ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ፣ እንዲሁም ይህን ፕሮግራም የምትከታተሉ ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞች ወገኖች ሁሉ እንደምን አላችሁልኝ? በተለያየ የዓለም ክፍል ሆናችሁ ይህን ፕሮግራም የምትከታተሉ የኦርቶዶክስ፣ የካቶሊክ እና የሌላ ሃይማኖት ተከታይ የሆናችሁ ሁሉ እንዴት አላችሁልኝ? ደህና ናችሁ ወይ? አሁንም ይሄ አራተኛው ክፍል ሙስሊሞች መልስ ካላቸው እኔም ጥያቄ አለኝ የሚለው ነው። እኔም ጥያቄ አለኝ እና ሙስሊሞች መልስ ካላቸው ጥያቄ ሞልቶኛል የሚል ነው። ይህንን ይዤ ቀርቤያለሁ። ዛሬ ደግሞ ስለ ሙጣ ወይም ደግሞ ስለ ሙጣ ወይም ስለ ሽርሙጥና በእስልምና እንመለከታለን። ለምንድን ነብዩ እንደፈቀዱ ለምን እንደሆነ እናያለን። እንደሚታወቀው ይሄ አረበኛው ክፍል ነው። ይህን ሀዲቱ ነው። የዛሬው ሀዲት የምንመለከተው graded ሳሂህ ነው። ሳሂህ ተብሎ በራሳቸው የተመደበ ነው። English reference volume 3 book 9 መጽሐፍ 9 ሀዲት 1962 ነው። Arabic reference book 9 ሀዲት 2038 ነው። ይህ ቦታውም ሱና.com የቁርአን ይሄው ቁርአንና የሱና መጽሐፍ የሀዲቶች መጽሐፍ ምንጭ ሆነው አረቦች አዘጋጅተው በጋራ ያስቀመጡት የምንማርበት ነው። ከዛ ነው ወስጄ እንትን ምለው አረበኛው እዚሁ አለላችሁ፣ እንግሊዘኛውን እየተረጎምኩ ነው ማስተምረው ማለት ነው። እና እንዴት ነው? ምን ይመስላችኋል? ወደ ዛሬው ትምህርት እንሄዳለን። It was narrated from Rabbini Sabra that his father said. ራቢኒ father ሳብራ አባት የተናገሩትን ነው እሱ የሚተርክልን። We went out with the messenger of Allah on the pilgrimage of with the messenger of Allah pilgrimage ወደ ቅድስና ወደ ቅዱሱ ቦታ መንገድ ልናረግ ጉዞ ልናረግ ከ messenger of Allah ከነቢዩ ሙሐመድ ጋር ወጣን። ሙስሊሞችም እንዲህ አሉ። They said, "O Allah messenger of Allah," የአላህ messenger ወይ ሰለላሁ ዐለይሂ ወሰለም፣ የአላህ ጸሎትና ልመና በእርሱ ላይ ይሁን ማለት ነው። Celibacy has become too difficult for us. እንዴት አይነቶች ናቸው! መንገድ ከነብዩ ጋር ወደ ቅዱሱ ቦታ ሊሄዱ ሲሄዱ ሴት የለም፣ ሴት የለም፣ ሴት የለም፣ ሴት የሚባል ጠፋ። እና ወደ ነብዩ መጥተው እንዴ ተቸገርን እኮ ሴት የለም፣ በረሃ ነው፣ መንገድ ነው። እኛ ምን እዚህ ሴት አብሮን የመጣ ሙስሊም ሴት የለም። ስለዚህ ወደዚሁ መንደር ገብተን ሴት እንፈልግና አንድ ነገር እናርግ እንጂ አልቻልነውም አሉት። ምን አይነት አረቦች ናቸው አካቸው! አልቻልነውም ሴት ፍለጋ ሴት እንትን አሉ እና ለነቢዩ ጠየቁት። He said እንዲህ አላቸው ነቢዩ መሐመድ እንዲህ አላቸው፣ "Then make temporary marriage with this women." በዚህ መንደር ግቡና በእነዚህ ሴቶች ጋር temporary marriage አድርጉ፣ ወይም ደግሞ ለአጭር ጊዜ የሆነች የምትሆን ጋብቻ አድርጉ፣ ማለት ለአንድ ቀን ለሁለት ቀን የጋብቻ ስርዓት አድርጉና እንትን በሉ ይላል። እንግሊዘኛው እንደዛ ይላል። አረበኛው ግን እንደዛ አይደለም የሚለው። አረበኛው የዚህ ላይ ቃል እንዲህ አለ፣ ቃል እንዲህ አለ፣ فاستمتعوا من هذه النساء አላቸው። ሂዱና እነዚህ ሴቶች ጋር enjoy አርጉ ነው ያለ። ግቡና እነዚህ ሴቶች ጋር enjoy አርጉ እንጂ ጋብቻ የሚል ከዚህ ላይ የለም። ጋብቻ አይልም አረበኛው አይልም። فاستمتعوا من هذه النساء። النساء ማለት ያው ሴት ማለት ነው። ሴቶች ከሴቶች ጋር ሂዱና ገብታችሁ enjoy አርጓቸው፣ enjoy አርጓቸው ነው ያላቸው። Marriage ብለው ተረጎሙት። እንደዚህ ነው እነሱ ሲተረጉሙ። So okay, so we went to them, እኛም ወደ እነሱ ገባን አለ። But they insisted on setting a fixed time between us and them. ሴቶችም ወደ እኛ መግባት ከፈለጋችሁ ጊዜውን መወሰን አለባችሁ። ለአዳርም ከሆነ ለአዳር ነው፣ ለአንድ ጊዜ ከሆነም እንዲህ ወስኑ አሉ።
Then they mentioned that to the prophet, and then he said, ሙስሊሞች መዱና እንዴ ሴቶች ምን ነው የተወሰነ ጊዜ ካላረግነ፣ የተወሰነ ጊዜ ጊዜውን ካልወሰነ እንዲሁ ዝም ብላችሁ መግባት አትችሉም ብለውናል አሉኝ ነው። And then he said, ነቢዩም እንዲህ አለ፣ set a fixed time between you and them፣ በእናንተና በእነሱ መካከል ተስማሙና ታዲያ fixed እንትን አድርጉ፣ ወይ አንድ ወይ ላዳር ወይ ለአንድ ጊዜ ወይ እንደዛ ተስማሙና ጊዜውን ወስኑ እንጂ እንዴት ነው ምናምን እና ነቢዩ መልስ ሰጧቸው። I went out with my cousin of mine፣ ከአጎቴ ልጅ ጋር ወጣሁኝ። He had a cloak and I had a cloak። እኔም ካባ ትልቅ ካባ ነበረኝ፣ እሱም ትልቅ ካባ ነበረው። But his cloak was finer than mine። የእሱ ካባ ያምር ነበር ከኔው። እየተረከልን ነው እንግዲህ። I was younger than him፣ ከእሱም ደግሞ እኔ አንስ ነበር። We came to a woman፣ ወደ አንዲት ሴት መጣን። And she said፣ እንዲህ አለችን፣ one cloak is like another, I don't care አለች። Cloak ኡ ሁሉም ተመሳሳይ ነው የሁለታችሁም አለቻቸው። So I married her and stay with her that night። አገባኋትና የዛን ቀን ከእሷ ጋር አደርኩኝ አለ። አገባኋትና ከእሷ ጋር አደርኩኝ። እና ወገኖች ሙስሊሞች ኢትዮጵያውያን እንዴት ታዩታላችሁ? ለአንድ ቀን እንደዚህ አድርጎ የሚገባው አንድ ቀን ተጋብቶ ምን ሊያደርግ ነው? ምን አንድ ቀን ተጋብቶ ልጅ ብትወልድሳ፣ ልጅ ቢወልዱሳ? ጋብቻ የአንድ ቀን የማታ ጋብቻ አለ ወገኖች? ይሄ ምን አይነት እምነት ነው ወገኖች? እንዴት ነው የምታዩት? ልጅ እዛ መንገድ ላይ ሆነ፣ መንገድ ላይ አደረ፣ ተወለደ። ልጁ ሜዳ ላይ ውሃ በልቶት ይቀራል ማለት ነው፣ አባቱንም አያውቅ። ይህን እንዴት ነው የምታዩት? ነቢያችሁስ እንዴት ይህን ይፈቅዳሉ? በእውኑ ኢትዮጵያን ሙስሊሞች ይህን ታረጉታላችሁ? አይ፣ እኔ አላምንም። የኢትዮጵያን ሙስሊሞች እጅግ ከዚህ እጅግ በጣም የተሻሉ ናቸው። እጅግ በጣም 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 የተሻሉ ናቸው። ለምንድን ነው? ይህን ስለማያውቁት ነው። ሕጉን ሁሉ ስርዓቱን ሁሉ አብዛኛውን አያውቁትም። ዝም ብለው ወደው አንደኛ ቋንቋው አረበኛ ለእኛ እንትናችን ነው፣ የባዕድ ቋንቋ ነው፣ ለእኛ አይደለም። አማርኛና ሌላዎችም እንትን ነው። ሂደው በሁለተኛ ቋንቋ ሂደው ነው የሚማሩት። ብዙ ጊዜ ተወስዶ ነው እነሱ የሚማሩት ወይ ቁርአን ወይም ደግሞ ሌላ እንጂ ይህንን ሀዲቱን ሁሉ ይህን ሁሉ ሀዲት አይማሩም። ስለዚህ እንዴት ነው ሴትን እንደዚህ የሴትና የወንድ እንዲህ አይነት ግንኙነት ምን ይመስላችኋል? እንዴት ታዩታላችሁ? ይህ የከበረ ነውን? ይህ መልካም ነገር ነውን? ለህብረተሰብ ጥሩ ነውን? ስነ ምግባር ውስጥ ጥሩ ስነ ምግባርነት ያለው ነውን? ሚስትህስ ምን ትል? ታዲያ ምን እንዴት ብለህ ነው ለሚስትህ ታማኝ የምትሆነው? ለአንድ ቀን night ነቢዩ እንዴት ለአንድ ቀን አዳር ሂዱና እነዚህ ጋር ኮንትራት አድርጉ እንዴት ይላል? ሂዱና እነዚህን ሴቶች enjoy አድርጉ ይላሉ። እንዴት? ይህን መልስ እንድትሰጡኝ ነው የምፈልገው። በመቀጠል ወደ እግዚአብሔር ቃል ወስዳችኋለሁ። ክብር ለእግዚአብሔር ለአምላካችን ይሁን። መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል? እግዚአብሔር ስሙ የተባረከ ይሁን። እናንተም ስለ ምንድን ነው ብላችኋል። የምዕራፍ 2 ቁጥር 14 እና 15፣ ሚልኪያስ ምዕራፍ 2 ቁጥር 14 እና 15 የእስራኤል ቅዱስ እግዚአብሔር እንዲህ ያለውን ነው የምናስተምረው። እናንተም ስለ ምንድን ነው ብላችኋል። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታልለሃልና እግዚአብሔር በአንተና በልጅነት ሚስትህ መካከል ምስክር ስለሆነ ነው። Wow! ከእስራኤል ጋር እግዚአብሔር ትልቁ ጠላት ጥላቻ የነበረው እንደዚህ እየተልከሰከሱ ሚስቶቻቸውን ያታልሉ ስለነበሩ ነው። እህትህ ናት ሚስትህ፣ የቃል ኪዳን ሚስትህ ናት። ከእርሷ ጋር እሷን አታልለሃልና፣ እሷን ካታለልክ ጦርነቱ ከእሷ ጋር አይደለም ከእኔ ጋር ነው ነው የሚለው። አያችሁ የእግዚአብሔርና የአላህ ልዩነት፣ የነቢዩ ልዩነት፣ የእውነተኛ ነቢያቶችና የሐሰተኛው ነቢይ ልዩነት አያችሁት? አዎ፣ ጋብቻ ክቡር ነው፣ ምኝታውም ያማረ ነው ይላል መጽሐፍ ቅዱስ። እናንተም ስለምንድን ነው ብላችኋል። ሚስትህን ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታልልሃልና እግዚአብሔር ባንተና በልጅነት ሚስትህ መካከል ምስክር ስለሆነ ነው። እግዚአብሔርም የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? አንድ መንፈስ ነው። ባልና ሚስት አንድ መንፈስ ነው። እርሱም የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል። የልጅነት ሚስቱን የሚያታልል ሁሉ ጦርነቱ ከእግዚአብሔር ጋር አመንዝራ ነው። ዚና ነው። ዚና ዚና ነው። አመንዝራ ነው በእግዚአብሔር። ለዚህ ነው ጌታችን ኢየሱስ ክርስቶስ ለዚህ ነው ሁለቱ አንድ ሥጋ ይሆናሉ ብሎ ያስተማረ። እግዚአብሔር ያጣመረው ማንም አይለየውም። በቃ ማንም አይለያቸውም ባልና ሚስት። ወንድየው ለእሷ አመንዝራ ነው፣ አመንዝራ ነው ለእሷ፣ በእሷ ውጭ አታመንዝር፣ አታመንዝር ነው። እንዲያውም አይደለም በጌታ በኢየሱስ ክርስቶስ ደግሞ አይደለም ወደ ሴት አይቶ በልቡ የተመኘ አመንዝራ ነው፣ አመንዝራ ነው። ስለዚህ ምን ይመስላችኋል? የነቢዩ ሙሐመድና የሚኪያስ ልዩነት ምንድን ነው? ሚኪያስ ከእግዚአብሔር የሆነውን መልካም የሆነውን እውነት የሆነውን አምጥቶ ሕዝቦችን ገሰጸ። ሚስቶቻቸውን እንዲያከብሩ፣ ለሚስቶቻቸው ተገዥ እንዲሆኑ፣ ሚስቶቻቸውን የገቡበትን ቃል ኪዳን እንዲጠብቁ እንጂ ሄደው በየመንገዱ ከማንም ሴት ጋር እንዲወድቁ እንዲተኙ የእስራኤል ቅዱስ እግዚአብሔር አይፈቅድም። ያ አመንዝራ ነው። አመንዝራ ደግሞ ወደ ጥልቅ ባህር ይጣላል፣ ወደ ሞት ይወድቃል። ስለዚህ ወገኖች ይህ ለእናንተ ነው። በተለይ ለሴቶች፣ ለኢትዮጵያውያን ሙስሊም ሴቶች ለእናንተ ይሄ ነው የሚያስፈልጋችሁ። እንደዚህ አይነት አምላክ ነው ለእናንተ የሚቆም። ለእናንተ ሴት ግማሽ ናት፣ ከወንድ ጋር የምትካፈለውም ከወንድ ግማሽ እንጂ እንትን አትልም። እንደዛ ነው ሴት በቁርአን በሸሪያ ሕግ ስንመለከተው። እግዚአብሔር ግን እንደዛ አይደለም። የቃል ኪዳን ሚስትህን መንፈስን ጠብቁ፣ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል። ቁጥር 15 አያታልል። ስለዚህ ወደ እግዚአብሔር ኑ፣ ወደ ጌታ ወደ ኢየሱስ ክርስቶስ ኑ፣ በሱ ዳኑ። ክብር ለእግዚአብሔር ይሁን። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። Bye bye።